ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ እንግዲህ አዲስ በተሰሩና ቆየት ባሉ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። ዛሬ ለእናንተ ያዘጋጀንላችሁ መዝሙር የዘማሪ ፊልሞን ገዛኢ መዝሙር ነው። በክፍሌ ተራ ይሰኛል። ጥሩ መልእክትና ጥሩ ቀረጻ ያለው መዝሙር ነው። እንግዳዬ ጋር ከመሄዴ በፊት ግን አንዳንድ ጥያቄዎችን ከእናንተ ጋር እናያለን። አብራችሁን ቆዩ። እንግዲህ እንደምንመለከተው መዝሙሩ ሲጀምር ዘማሪው እየጻፈ ነው የሚጀምረው። ለምን ከዚህ መጀመር ፈለገ? ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ሌላ ቀጥሎ የምናየው ጨለማን part እናያለን። ዘማሪው ወደዛ ወደ ጨለማው እየሄደ እናያለን። ከዛ ሲቀጥል ደግሞ ወዲያው ብርሃን እናያለን። ይህንንስ part ለምን መጠቀም ፈለጉ? ጨለማና ብርሃን እናያለን። ይህስ ምን አይነትስ መልእክት አለው? ከመዝሙሩ ጋርስ ምን ያገናኘዋል? ለእኛስ ምን አይነት መልእክት ሊያስተላልፉ ፈልገው ነው የሚለውን ጥያቄ እንጠይቃለን። ከዛ የምናየው የለበሰውን ልብስ ነው። በእርግጥ ባህላዊ ልብስ ነው የተጠቀመው፣ ግን ለየት ይላል። ከመዝሙር ጋርስ የሚያገናኘው ነገር አለ ወይ የሚለውንም ጥያቄ እንጠይቃለን። ሌላው ተመልካቾቻችን የምናየው ጠርሙስ ሲሰበር እናያለን። በዛው ደግሞ እጣን ማጠኛ እናያለን። ይሄ እጣን ማጠኛው እንግዲህ የብሉይ ኪዳን ስርዓት ነው። በዚህ በአዲስ ኪዳን ጋር ምን የሚያገናኘው ነገር አለ? ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ተመልካቾቻችን ይህንን የመሰለና እናንተን ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ሀና ምክረ ነኝ። አብራችሁን ቆዩ። አሁን ወደ እንግዳችን እንሄዳለን።
ጂኤምኤም ዜማ።
ተመልካቾቻችን ተመልሰን መተናል። ከፊሊሞን ገዛኢ ጋር በክፍሌ ተራ በተሰኘው የመዝሙር ክሊፕ ላይ ዳሰሳ እናደርጋለን ማለት ነው። ዘማሪ ፊሊሞን ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ በጂኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኔም በጣም ነው የማመሰግነው እንግዳችሁ አድርጋችሁ ስለጠራችሁኝ። Thank you።
እሺ፣ እናመሰግናለን። እስቲ ራስን ለተመልካቾች አስተዋውቀን፣ በዛውም ደግሞ የት church ም እንደምታገለግል።
ስሜ ዘማሪ ፊልሞን ገዛኢ ይባላል። ባለትዳር፣ የሁለት ልጆች አባት። ከዛሬ 4 ዓመት ተኩል በፊት በክፍሌ ተራ የተሰኘ የዝማሬ አልበም አስመርቄያለሁኝ። እንግዲህ በእግዚአብሔር ጸጋና ምሕረት ጌታን እያገለገልኩ አለሁኝ። የማገለግልባት ቤተክርስቲያን ሳሪስ ክርስቲያናዊ ወንድማማች ይባላል። በዛ አገለግላለሁ።
በጣም ደስ ይላል። ትዳርና አገልግሎት እንዴት ትገልጸዋለህ?
ትዳር ጥሩ ነው፣ እግዚአብሔር ይመስገን። ያው እሱ ራሱ በራሱ አገልግሎት ነው። እንግዲህ ብቻሽን ከመሮጥ ደግሞ ሁለት ሆኖ መሮጥን የመሰለ ነገር የለም። እግዚአብሔር ደግሞ ልጆችን ሰጥቶናል። እንግዲህ መጽሐፍ ቅዱስ እንደሚል በሶስት የተገመደ አይበጠስም እንደሚል እንግዲህ አሁን አራት ደርሰናል።
በጣም ደስ ይላል።
ያው እየቀጠለ ይሄዳል። ያው ጥሩ ነው፣ እግዚአብሔር ይመስገን።
ያው ይህን የጠየኩ ምክንያቱም አገልግሎት ያው ከቤት ስለሚጀምር ነውና ለዛ ነው የጠየኩ። ዝማሬ ወይም አገልግሎት ለአንተ ምንድን ነው?
ዝማሬ እንግዲህ ያው ዝማሬ ለእኔ ብዙ ጊዜ የምለው ነገር አለ፣ የሚያውቁኝም ሰዎች ያውቃሉ የምለው ነገር እና ዝማሬ በአጭር ቃል ምን ትለዋለህ ብትይኝ እኔ የተነካሁበትን እኔ የተለወጥኩበትን ነገር ለአማኙ ወይንም ለቅዱሳን ማድረስ ነው ብዬ ነው የምለው። እኔን ያልነካኝ ነገር ህዝብን አይቀይርም። እኔን ያልለወጠ ነገር ሌሎችን ሄዶ አይነካም። ስለዚህ የችሎታ የ performance የምን ጉዳይ ሳይሆን መጀመሪያ እኔ የተነካሁበትን እኔ የተቀየርኩበትን life ኤን የተቀየረበትን ነገር በዜማ እንዲሁም በሚያምር ግጥም ለሰሚ ጆሮ ማድረስ ማለት ነው ዝማሬ በአጭር ቃል።
በጣም ደስ ይላል። እንዴት ወደ ዝማሬ አገልግሎት መጣ?
ጥሩ ጥያቄ ነው። ብዙ ሰው ሰባኪ ነበር መመስለው አካሄዴ ማለት ነው። Normally ወደ ዝማሬ እንድመጣ ያደረገኝ ነገር ያው ጥሪ ያለ ነገር ነው፣ የመጀመሪያ ነገር ነው። አዎ፣ ግን ሁኔታዬ በጣም ጸልይ፣ በጣም አነብና እንዲሁም fellowship ኦች ላይ ምናምን እሰብክ ነበር። Still አሁንም እሰብካለሁኝ እና ሲያዩት ሁኔታዬ በቃ ብዙ ሰዎች ሰባኪ እንደሆንኩ አድርገው ነው የሚያዩት። በቃ ነገ የሚገርም ሰባኪ ይሆናል ብለው ነበር የሚያስቡት። ወላጆቼ ግን ያውቁ ነበረ። አንዳንዶች አገልግሎት ላይ ነው ጌታ የተናገረኝ ይላሉ፣ አንዳንዶች ጌታን ከተቀበልኩ በኋላ ይላሉ። እኔ ግን ሳልወለድ ነው ይሄ መልእክት ለወላጆቼ ይመጣ የነበረው። Even የመጀመሪያ ልጃቸው ወንድ እንደሚሆን ምንም ገና በትዳር እንደተጋቡ አካባቢ ነበር ይሄ መልእክት የመጣል እንደነገሩኝ ወላጆቼ። እና የመጀመሪያው ልጃችሁ ባለበገና ነው ይዘምራል ተብሎ ተነግሯቸዋልና ማርያምን በልቧ ትጠብቀው ነበር እንደሚል እነሱም ይጠብቁት ነበር። እና ጥሩ ነው መጸለይ፣ ጥሩ ነው ማንበብህ፣ ጥሩ ነው መስበክህ፣ ግን ይሄስ ጉዳይ እንዴት ነው ይለኝ ነበር father ም mother ም ማለት ነው። እና ይሄ ነገር እኮ አለ እያሉ ያው የማስታወሱን ስራ ይሰራሉ። ግን ከነሱም ባለፈ ደግሞ የእግዚአብሔር ጊዜ የሚባለው ነገር ለእኔ second touch፣ ሁለተኛ መነካቴ፣ መንፈሳዊ ነገሬ በደንብ ያደገበት፣ እግዚአብሔርን personally እኔም በግሌ የተነካካሁበት፣ ያው ክርስቲያን ቤት ነው የተወለድኩት፣ ግን በግል ደግሞ እግዚአብሔር ለእኔ የደረሰበት፣ እኔም እግዚአብሔር ኦ ብዬ accept ያደረኩበት፣ ያወቅኩበት፣ የተረዳሁበት፣ እዛ ሰዓት ላይ ለራሴ ጌታ በሚገባኝ መንገድ ይሄ ነገር እንዳለብኝ ይነግረኝ ጀመር። እኔም ማወቅ ጀመርኩ፣ ምልክቶች ማየት ጀመርኩኝ። ከዛ በኋላ ነው ወደ ዝማሬው አገልግሎት የገባሁት። ያው ድሮም እወዳለሁ፣ ዘምራለሁ፣ እንትን እላለሁ፣ ግን more ወደ አገልግሎቱ እንድገባ ግን ምክንያቱ ይሄ ነው።
በጣም ደስ ይላል። እንግዲህ እንደነገርከኝ በእግዚአብሔር ቤት ውስጥ ነው ያደግከው። Family ዎችም ክርስቲያን ናቸው። እንዴት ነው ማለት እግዚአብሔር በህይወት የተናገረው ነገር አለ እንዳወራኸኝ፣ አሁን አንተ ገና ሳትወለድ በፊት እግዚአብሔር በአንተ ህይወት ሊሰራ ያለውን ነገር ተናግሯል። ያንን ነገር ግን አስቀጥሎ የሚሄዱ ጉዳይ እንዴት ነበር? እስቲ እንዴት ትገልጸዋለህ?
አዎ፣ ያው
ዛሬ ላይ ለመድረስህ፣ ዛሬ ላይ አሁን እግዚአብሔር በህይወት የተናገረውን ነገር አድርጎታል፣ ፈጽሞታል። እና እንግዲህ challenge አለ በእግዚአብሔር ቤት ውስጥ ስንኖር፣ በተለይ በእግዚአብሔር ቤት ውስጥ አድገን ስንመጣ አንዳንድ ጊዜ ሃይማኖት ይመስለናል። የሚገባን የሆነ እድሜ ላይ ነው የክርስቶስ ፍቅር የሚገባን። እና አንተ ይህን እንዴት ታየዋለህ? እንዴት ነበር አስተዳደግህ?
አዎ፣ የጥሩ ጥያቄ ነው። ማለት ብዙ ጊዜ የአገልጋይ family ውስጥ ያደጉ ልጆች life ኣቸው በጣም miserable life ነው። እግዚአብሔርን እንደ አያታቸው ያዩታል ይባላል። ማለት በቃ normal ነው ለነሱ፣ ክርስትና normal ነው፣ መንፈሳዊ ነገር ራሱ normal ነው። እና በዚህም አጋጣሚ ወላጆቼን ማመስገን እፈልጋለሁኝ። ትልቅ የማልጸጸትበትን ውርስ አውርሰውኛል። ገንዘብ አይደለም፣ ቤት አይደለም፣ መኪና አይደለም የሰጡን። እሱም ትክክል ነው። እንደ ወላጅ ለልጆቼ እኔም ማወርሰው ነገር ቢኖረኝ ጥሩ ነው። ግን የመጀመሪያ ትልቁ ነገር full package ኡ ግን ኢየሱስ ነው፣ ወንጌል ነው። እና ሳይበርዙ ሳይሸቃቅጡ እየኖሩ ነው ያየናቸው እና ያንን ወንጌል ነው ለእኛ የሰጡን። ማለት በእኔ እድሜ አባቴ ሲታሰር ትዝ ይለኛል በወንጌል ምክንያት። እናቴም ስትጨነቅ አያለው። አንዳንዴ እንደ እናት እንደው ትንሽ እንትን ብትል በቃ ረጋ አድርግ አይዞህ ምናምን ስትል አያለው። አባቴም ይታወቃልና በወንጌል ብዙ ዋጋ የከፈሉ ናቸውና ያ ነገር በራሱ እንድቀልድ አላረገኝም። እኔ ጋ ለካ ዋጋ ተከፍሎበት የመጣ ወንጌል ነው። So እኔም አጥብቄ ነው ሊይዘው የሚገባው እንጂ ላሾፍበት የሚገባ አይደለም። By the way ሃይማኖት አይደለም፣ life ነው፣ እውነት ነው፣ ህይወት ነው።
እውነት ነው፣
ያለሱ መኖር አልችልም እና ሲሰጡኝ አክብረው ነው የሰጡኝ። እኔም ደግሞ ለልጆቼ ለቀጣይ ትውልድ ማወርሰው ያንን ነው እና ልቀልድበት የማልችልበት ደግሞ ሁልጊዜ ዘላለሜን የማመሰግንበት የማልጸጸትበትን መልካምን ውርስ አውርሰውኛል። እሱ ደግሞ ትክክለኛውን እውነት ትክክለኛውን መንገድ እዛ ላይ ቆሜ ጌታን ማግኘት ችያለሁኝ እና እንደዚህ አይነት ህይወት ውስጥ ሆኖ ማገልገል እውነትሽን ነው በጣም ከባድ ነው። ምክንያቱም የኔ ጓደኞች እንደዚህ ሆነው በተለያዩ ሱሶች በተለያዩ እንትን ውስጥ አሉ። ዛሬ ላይ ቆሜ ሳስብ እንግዲህ የእግዚአብሔር ቸርነት የእግዚአብሔር ምሕረት ይህንን አድርጓልና ጌታን አመሰግናለሁ። ደግሞ ወላጆቼን በጣም ነው የማመሰግናቸው።
ደስ ይላል። ጌታ ይባርክ። እንግዲህ በዚህ ፕሮግራማችን ላይ አዲስ በተሰሩ ወይም ቆየት ባሉ የመዝሙር ክሊፖች ላይ ነው ዳሰሳ የምናደርገው። አንድ መዝሙር ሲሰራ ራሱን የቻለ መልእክት አለው። ምክንያቱም ክሊፕ ስንሰራ የምንጠቀምባቸው ቦታዎች፣ material ኦች፣ የትኛውም እንቅስቃሴዎች የምናስተላልፈው መልእክት አለ እና በክፍሌ ተራ በተሰኘ የመዝሙር ክሊፕ ላይ ዛሬ እንግዲህ እንዴት ተጻፈ፣ ያን የመረጥካቸውን ቦታ ለምን ልትመርጥ ፈለክ፣ ምን አይነትስ መልእክት አለው የሚለውን እናያለን ማለት ነው። ግን በመጀመሪያ እንዴት ተጻፈ?
በምን ሁኔታ ነው የጻፍከው? እንዴት ተጻፈ?
Yeah፣ ይሄ መዝሙር በክፍሌ ተራ የሚለው መዝሙር ሲሰራ ሉቃስ ወንጌልን እያጠናሁኝ ነው። ሉቃስ ወንጌል ምዕራፍ 1 ላይ ላንብበው እሱን ክፍልና ሉቃስ ወንጌል ምዕራፍ 1ን እያነበብኩኝ ነበረና specially ከ7 ጀምሮ ያለውን ባነበው፣ ኤልሳቤጥም መካን ነበረችና ልጅ አልነበራቸውም፣ ሁለቱም በእድሜያቸው አርጅተው ነበር ይልና ቁጥር 8 ላይ፣ ምዕራፍ 1 ቁጥር 8 የዚህ የዝማሬው ርዕስ ይጀምራል። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክም በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት እያለ ይናገራል። ከላይ ደግሞ ቁጥር 5 ላይ እንደዚህ ይላል። ከዚህ ዝማሬ ጋር ስለሚገናኝ ነው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ይህን ክፍል እያነበብኩኝ ያው አንዳንዴ ዝም ብለሽ አንብበሽ የምታልፊው አለ። አንዳንዴ ደግሞ የቃሉን መንፈስ የሚባል አለ። የቃሉ መንፈስ ምንድን ነው ሊል የፈለገው የሚለውና ቆየሁበት እና I remember the whole day ውያለሁ። ከዛም ባለፉት ቀናቶች ላይ በቃ ቆየሁኝ ቤት ውስጥ 2-3 ቀናት ይህን ክፍል ሳጠና ማለት ነው። እና ይህን ክፍል አብያ ምንድን ነው? በክፍሉ ተራ ምንድን ነው? እጣስ ምንድን ነው? በክፍሉ ተራ ይላል። እጣ ወደቀበት። እነዚህ ነገሮች ትንሽ ጥያቄ ፈጠሩብኝ እና በጣም ሳጠና ሳጠና ይህን ክፍል ያገኘሁት አንደኛ ዜና ላይ ነው። አንደኛ ዜና ምዕራፍ 24 ላይ የዚህን ክፍል ራሱ ስለ አብያ ማንነት ይናገራልና አንደኛ ዜና ምዕራፍ 24 ላይ የአሮን ልጆች ስም ይልና አራት ናቸው። ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። ናዳብና አብዩድ ሳያገቡ ሞቱ። ሁለቱ ግን አግብተው ወልደው ነበረ። ከዛም ለሁለቱ ነገድ አባታቸው አሮን የአልዓዛር ልጆች ከኢታምር ልጆች አለቆች በልጠው ስለነበረ ለሱ 16 ለሱኛው ደግሞ 8 እንደሰጠው በአጠቃላይ 24 እንደ group leader ሲሆኑ አሉ። አብያ ማለት ስምንተኛው ነገድ ነው። ያው እዚህ ላይ የመጀመሪያው ይላል። በመጀመሪያው ዓመት የሚገቡት እንግዲህ የኢዮአሪም የሚባለው group ነው የሚገባው። ግን የመጀመሪያው ዓመት ላይ ለኢዮአሪም ወጣ ተብሎ ሁሉም አይገቡም። ምክንያቱም ኢዮአሪም በሚመራው group ስር ብዙ አሉ። ስንት እንደሆኑ መጽሐፍ ቅዱስ ላይ በቁጥር አይጠቅስልንም። ብዙ ካህናት አሉ፣ ልብስ የሚለብሱ፣ ከቂጣው የሚበሉ፣ አደባባይ ላይ ብቻ ሳይሆን ወደ ውስጥ መግባት የተፈቀደላቸው። ግን ውስጠኛው የእግዚአብሔር ክብር ያለበት ዘካርያስ የገባበት ጋር ቅድስተ ቅዱሳን ግን ለመግባት ግን እጣ የሚባል ነገር አለ። እጣ ነው እና በጣም ሳጠና የገረመኝ ነገር የእጣ ጉዳይ ሆኖ ለአንዳንዶቹ ደጋግሞ ወጥቶላቸዋል። ለአንዳንዶቹ ደግሞ ልብሱ እያላቸው፣ ከህብስቱ እየበሉ፣ ማዕረጉ ስልጣኑ እያላቸው፣ የካህን ልጆች ሆነው እጣ የምትባለዋ ነገር ግን ችግር ፈጥራ ሳይገቡም ውስጥ ክብሩን ሳያዩም የካህንነትን ስም ይዘው የተሰበሰቡም አሉ። አንዳንዶቹ ደግሞ ደግመውም የገቡ አሉ። ስለዚህ ጭንቅ ነው። አሁን ስምንተኛ ዓመት ላይ ሲደርሱ የአብያ group ነው ተባለ። ከአብያ group ደግሞ ከስሩ በጣም ብዙ ሰዎች አሉ። ስለዚህ እጣ ሲወጣ እንደ ድንገት specifically ለዘካርያስ ወጣለት ይላል። ዘካርያስም እንደ ልማዱ ሲገባ ልዩ ነገር ገጠመው። ይህን ዝማሬ በጣም እየገረመኝ ሳነብ የነበረው ነገር እጣ እጣ ነበር እና አሁን ያ የከበደው ስርዓት በክርስቶስ ኢየሱስ ተሽሯል ተሽሯል። እኛ አሁን እጣ የምንጠብቅበት፣ የምንጨነቅበት፣ እግራችን ላይ የሆነ ነገር ታስሮ ሞተ ቀረ የምንልበት የሚበልጥ ክብር ውስጥ ገብተናል። ያውም ያ የሚያልፍ ክብር ነው አይደል? የሚያልፍ ክብር ነው። ይሄኛው ደግሞ የሚበልጥ ክብር አለ እና የገረመኝ ነገር ለካ በክርስቶስ ኢየሱስ እጣ ወጥቶልናል። አሁን እጣ አንጠብቅም። ለሁላችንም በኢየሱስ ላመንን ለኛ እጣ ወጥቶልናል። ስለዚህ ወደ ውስጠኛው ወደ ቅድስተ ቅዱሳን ጌታ ወደሚገኝበት ክብሩ ወዳለበት መግባት ሆኖልናል። ለዚህ ነው በአብ ወደ አብ መግባት ሆኖልናል ይላል አይደል? በክርስቶስ ስራ። ስለዚህ እኛ አሁን እጣ አንጠብቅም እና ዋናው መልእክቴ ይሄ ነው። ሁለተኛ መልእክቴ ደግሞ ምንድን ነው?
እንትን አያስፈልግም ማለት ስሙ አይደለም ዋናው ነገር፣ ዘማሪ የሆነ ልብስ መልበስ የሆነ ነገር ሳይሆን point ኡ ዋናው ክብሩ ነው። ስሙን ለብሰው ማዕረግ ኖሯቸው ወደ ውስጥ ሳይገቡ ክብሩን ሳያዩ የሞቱ እንዳሉ ሁሉ እኛም በዚህ ዘመን እጣ ወጥቶልን እያለ ዋናውን ጌታ ካላገኘን፣ ከክብሩ ጋር ካልተነካካን ከንቱ ነው፣ እንደነዛ ነን የሚል ሁለት መልእክቶችን እንግዲህ አልበሜ ላይ ጽፌዋለሁ፣ አብራርቼዋለሁ። በዚህ መንፈስ የተሰራ መዝሙር ነው።
በጣም ደስ ይላል። ጌታ ይባርክ። በጣም ሰፊ የሆነ ዝርዝር ነው ያለው። ጌታ ኢየሱስ ይባርክ። ምክንያቱም በዚህ ዘመን መዝሙራችን ከእግዚአብሔር ቃል ጋር ሲሆን ተጽዕኖ ያመጣልና መዝሙር በቃል እንደመናገር ነውና ዝማሬም ኃይል አለው፣ ወንጌልን መናገር ስለሆነ ማለት ነው። ጌታ ይባርክ። እንግዲህ ስለ ክሊፑ እናወራለን፣ ስለ ድርጊቶቹ። ልክ መዝሙሩ ሲጀምር እየጻፍክ ነው የሚጀምረውና ለምን ከዛ እንዲጀምር ፈለግ? ምን አይነትስ መልእክት አለው? እስቲ አጠር አድርገህ ንገረን።
ያው ሲጀምር ልቤ መልካም ነገር አፈለቀ፣ ቅኔን አክሎ ሊያዚም ፈቀደ እና በገናን ያስኩኝ ለስም ክብር፣ እንዳንተ ማን ነው ከብሮ የሚያከብር ይላል። እና እየጻፍን እንድንጀምርበት የፈለግንበት idea ከዳይሬክተር ጋር ስናወራ መዝሙሩ ላይ በጣፈንታዬ በክፍሌ በክፍሌ ተራ ይኸው ቆም ያለው ቆም ያለው ስምህን ልጠራ፣ አልሜ አስቤ አቅጄ ቃላት መርጬ ክቡር ለሆንከው አምላኬ ክብሬንም ጥዬ ይላልና መጨነቄን የሚያሳይ፣ ዝም ብዬ ግጥም አይደለም እጽፍልህ፣ ዝም ብዬ ቃል አንስቼ ለሌላ ያልኩትን አይደለም የምሰጥህ፣ አልሜ ነው፣ አስቤ ነው፣ ተጨንቄ ነው፣ ይሄ የሆነው ይሆን፣ ይሄ መጥነው ይሆን እያልኩ የጭንቀት፣ ለምን ክቡር ስለሆንክ ክብሬን ጥዬ ተጨንቄ ነው የሚልን ነገር indirectly ለመናገር ስለፈለግን ነው እየጻፍን የጀመርንበት።
ጌታ ይባርክህ። ሌላው ደግሞ የምናየው part አለ፣ ጨለማ እንደዚህ ደብዘዝ ያለ ነገር፣ አንተ ወደዛ እየሄድክ ከዛ ደግሞ በዛው ቅስፈት ብርሃን ሆኖ የሆነ ቤት አካባቢ ቆመ የሚታይበት ቦታ አለ። ጨለማውና ብርሃኑ ምን አይነት መልእክት አለው? ከመዝሙር ጋርስ ምን የሚያገናኘው ነገር አለ?
ይህንን ያረግንበት ምክንያት ምንድን ነው? Walk እያረኩኝ ሁለቴ ሶስቴ ክሊፑ ላይ አለ፣ ሲጀምርም ሲጨርስም አካባቢ መሀልም ላይ አለ። ምንድነው አምልኮዬ ከአንተ ጋር ያለኝ ነገር ምናምን የሚቀጥል ነው። በቃ ይሄ የሚቆም አይደለም፣ ቀጣይ ነው። በህይወቴ፣ በኑሮዬ፣ በህልሜም በቅዠቴም የሚቀጥል ነገር ነው። ስለዚህ የሚቆም አይደለም የሚልን ነገር indicate ለማድረግ ነው walk እያደረኩ ያለው።
ጨለማው ሌሊትን ነው የሚያሳየው።
ከጨለማው ወደ ብርሃን የመጣንበት reason በሁለት reason ነው። አንደኛው በቃ ያለፈ ህይወቴን ከማስታወስ፣ በቃ ከዛ ነጥቀኸኝ ነው ወደዚህ የመጣው፣ ተራን አውጥተህልኛል፣ ተራ ደርሶኛል፣ ላጥንልህ እጣ ወድቆብኛል የሚል ነው። ሁለተኛ ነገር ደግሞ ይሄ ንጋትን ያመለክታል። በክሊፑም ላይ እንደምናየው በቃ አሁን ጊዜው ደርሷል፣ የዜማ ጊዜ ደርሷል፣ ተረኛ መሆኔን አውቄያለሁ፣ ስለዚህ አጥንልሃለሁ፣ አገለግልሃለሁ የሚልን ነገር ከመግለጽ አንጻር ነው ድንገት ከጨለማው ወደ ብርሃኑ የሚሄድበት point።
ጌታ ይባርክ። ጥሩ ገለጻ ነው። ሌላው የተጠቀምከውን ልብስ አለ እና እሱስ ምን አይነት መልእክት አለው ወይስ ስለፈለክ ነው ወይ? ማለት ለየት ያለ ልብስ ነው ልብሱ አይደል? ቤት ውስጥ የተጠቀምከውን አይደለም።
ገባኝ።
ውጪ ላይ መዝሙሩ ላይ ያለው
ክፍት hood ነገር ነው፣ የሀገር ልብስ ነው እና የሀገር ልብስ ያው ባህላችን በጣም የሚያምር ባህል አለን የሀገር ልብስ እና ያንን ልብስ ከዲዛይነር ጋር አውርተን ነው የሰራ ነው።
አዎ፣ ለየት ያለ ነው።
እና ሀሳቡን ስነግራት የመዝሙሩን ርዕስ ምናምን ስታየው እሷም ሀሳብ ሰጠችኝ። ክሊፑን የሰራልኝም ካሜራማን ዳይሬክተርም እሱ ነበር እና እንዲህ አይነት ወጣ ያለ ነገር ብንሰራ የሚል ሀሳብ አመጣ። ስለዚህ ጉልበት ድረስ ዝቅ የሚል ክፍት ጥለት ያለው ኮፍያ ያለው ግን የሀገር ልብስ ነው። ወጣ ያለ ያልተለመደ ነገር ነው እና አዲስ ነገር ለምን አንሰራም? Idea ውም አዲስ ነው፣ እንትኑም አዲስ ነው አለ። ያው የእነሱም ሀሳብ አለ። መጨረሻ የኔም ሀሳብ መጣ። More of ሁለቱ ያመጡት ሀሳብ ነው። ከዛ የኔም ሀሳብ ተጨመረበት። ከዛ አንጻር ነው ያው just የሀገር ልብስ ነው ግን ወጣ በሚል መልክ እንስራው ብለን።
ያምራል በጣም።
Thank you።
ያው የክህነቶችን እንትን ለማስታወቅ እንደዛ ነው ብዬ አስቤ ነው።
የክህነቶችን አዎ፣ ያንን
ሌላው ፈርኒቸር ቤት ውስጥ ሆነ ያለውን part እስቲ በደንብ አብራራለን። ለምን እንደዛ መጠቀም ፈለክ? መልእክት ምን አይነት መልእክት አለው?
ፈርኒቸር ቤት እንትን ያልኩበት ምንድን ነው፣ በገናን ያስኩኝ ለስምህ ክብር እንዳንተ ማን ነው ከብሮ የሚያከብር ይላል። እና በገና ያስኩኝ ብዬ ያው keyboard ላይ መቀመጥ የለብኝም አንደኛ። ስለዚህ እሱን በቃ እየተጨነቅኩኝ ነው ለጌታዬ ላዜም ለሱ። መዝሙሩም ሙዚቃውም ላይ ክራር live አለና እየተጨነቅኩኝ ነው። በቃ ዜማና ግጥም ላይ ብቻም ሳይሆን የማቀርብበትንም ነገር መጨነቅ አለብኝ ብዬ፣ ስለዚህ ሲጀመር ጀምሮ ፈርኒቸር ቤት ስቆርጥ፣ ሳሰምር፣ በሜትር ስለካ፣ ኮላ ስቀባ፣ እንዲህ ስለካ፣ check ሳረግ ምናምን አለና በቃ ላዜምልህ ነው። በቃ አሁን ለመስራት ነው።
በገናውን ለመስራት ነው።
እዛ ላይ ያለውን በገና ለመስራት ነው። በቃ እየሰራው ነው። በሁሉ ነገር ready ሆኜ ነው ላመልክ እየመጣሁ ያለሁት የሚልን ለመግለጽ ነው። ፈርኒቸር ቤት ፈልገን እዛ ተከራይተን እንደዚህ አይነት ስራ ይሰራል ነው።
ሌላው በመጨረሻ ላነሳ የምፈልገው ጥያቄ የእጣን ማጠኛ እናያለንና እሱስ ምን አይነት መልእክት አለው? እስቲ ይህንንም ንገረን።
ያው ግጥሙ ላይ ነው ይሄም ያለው።
ምክንያቱም አሁን ከመዝሙሩ ስንሰማና አሁን አንተ በጣም ስታብራራልን እኔ ራሱ ብዙ ነገር እየገባኝ ነው እና ተመልካቾቻችን እንግዲህ በጣም ይረዳሉ ብዬ ስለማስብ ነው። ስለዚህ ይሄስ ምን አይነት መልእክት አለው? ይሄ የብሉይ ኪዳን ላይ ያለ ነገር ነውና ከአዲስ ኪዳን ጋርስ እንዴት ታያይዘዋለህ፣ ታዛምደዋለህ?
ይሄ ደግሞ ከእንትን ጋር ነው የሚያያዘው። ኢየሱስ ክርስቶስ በተወለደ ጊዜ እነዛ ሰብአ ሰገል በኮከቡ እየተመሩ ወደ ኢየሱስ እንደሄዱና ሄሮድስ እንደደነገጠ አጣርታችሁ ነው እያለ ብቻ ይሄዳል ታሪኩና ሄደው ለኢየሱስ ይዘውለት የሄዱት እጅ መንሻ እንግዲህ ለወለደ ሰው ዕጣን አይወሰድም፣ ለወለደ ሰው ከርቤ አይወሰድም፣ ለወለደ ሰው ወርቅ አይወሰድም። ግን እነዚህ ሶስት ነገሮችን ግን መጽሐፍ ቅዱሳችንን ስናጠና ትልቅ ትርጉም አላቸው። ከርቤው፣ ዕጣኑ ክህንነትን የሚያሳይ ነው። ካህን ነው ኢየሱስ፣ ንጉስም ነው ኢየሱስ። ሶስቱን የሚያመለክቱ ነው። ኢየሱስ ነብይነቱንም የሚያመለክት ነው። ከርቤነቱ ሶስቱንም ብናብራራ ወርቁ ንግስናውን ያመለክታል፣ ዕጣኑ ካህንነቱን ያመለክታል፣ ከርቤው ደግሞ ነብይነቱን ያመለክታል። ትርጉም አላቸው እነዚህ ነገሮች ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ ሲናገር ለእኛ እንደዚህ ይላል፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህናት ይላል እና ካህን ሆኛለሁ። ካህን ደግሞ ዝም ብሎ አይገባም። በብሉይ ኪዳንም ካየን ሲገቡ ይሄ ማዕጠንት የሚባል አለ። ይሄ ማጠኛ የወርቅ መጽሐፍ ቅዱስም ላይ ይላል የወርቅ ማዕጠንቱ ይላል እና ምንድን ነው ምናምን የሚለኝ ሰው አለ። ሁለተኛውም ቁጥር ላይ ይላል በወርቅ ማዕጠንቱ መሰዊያ ስፍራ አጥናለሁ ሁልጊዜ ሁልጊዜ በቀን በማታ ይለፍ ሆኖኛል እንድገባ ወጣልኝ እጣ የሚል መዝሙር አለ። ይለፍ ሆኖኛል እንድገባ ወጣልኝ እጣ ይላል። ምንድነው? ማለፍ ሆኖልኛል በክርስቶስ ወደ ውስጥ ገብቻ ያለው ይለፌ የኢየሱስ ደም ነው። ስለዚህ አጥናለሁ ሁልጊዜ በቀን በማታ፣ ቀን አልመርጥም፣ ቀንም ማታም አጥንልሃለሁ፣ ካህን ሆኛለሁ። ስለዚህ ካህን ደግሞ ሲገባ ይሄ የወርቅ ማዕጠንቱን ይዞ ይገባል እና life ኤ ያው እየጨሰ ነው። በቃ ያውድህ ምስጋናዬ ይውጣ ጸባኦት ይውጣ ይላል እና ቃሉ ላይ ዝማሬም ላይ አለና በቃ ያውድህ
ያው ህይወታችን ነው። በአዲስ ኪዳን ደግሞ ህይወታችን ነው።
ከዛም እሱን ካልኩ በኋላ የምለው ነገር ልሰዋ ራሴን ነው ከምንም በላይ ማለት አሃ አሽትተው አሃ ያውድህ ባለመዓዛ የሚወደድ እና የምታሸተው ይሁንልህ የምትቀበለው ይሁን ይላል ዝማሬው ላይ መስማት ይቻላል። More
ጌታ ይባርክህ። እሺ በመጨረሻ ይህንን መዝሙር በሌላ መንገድ ብሰራው ብለህ አስበሃል ወይስ አሁን በሰራኸው በዚህ ክሊፕ ላይ የልብህ ደርሷል ወይ? ወይ ደግሞ በሌላ መንገድ እኮ ብሰራው more የውስጤን ሀሳብ ይገልጥልኛል ብለሃል?
በቻልኩት አቅም እንደ first album በቃ እንትኔን ልሞክር ብዬ ከእግዚአብሔር ጸጋ ጋራ እንትን ብያለሁ። ለብዙ ሰዎች እንዲደርስ ሞክሬያለሁ። እግዚአብሔር ይመስገን ብዙዎቹ ገርሟቸዋልም፣ የባረኩኝም አሉ፣ ጥያቄ የሆነባቸውም አሉ። አብራርቻለሁኝ። አሁንም የበለጠ እንደው ቢገባ በዚህ interview ደግሞ ለብዙዎች ደርሶ ደግሞ ቢረዱት ዝም ብሎ እንዳልመጣ ቢገባቸው ደስ ይለኛል።
ትንሽም ቢሆን ግን በሁለተኛው ቁጥሬም ላይ አሁን እግዚአብሔር ቢፈቅድ እየሰራሁት መጀመሪያ አይቀርም እና እዛ ላይም አይለቅም። ያው by the way አይለቅም ማለት idea ው በጣም የሚለቅ አይደለም እና ሁሌ የምደነቅበት point ስለሆነ።
በጣም ትልቅ ሀሳብ ነው።
በቃ ሁሌ ተረኛ ነኝ። ዛሬ እጣ ወጥቶልኛል በኢየሱስ ሁሌ ለዚህ አይደል ኢየሱስም እኮ አጋንንት ወጣልን ሲሉት እንዴ እሱ already የወደቀ እኮ ነው፣ በወደቀ ነገር ምን እንትን ትላላችሁ፣ ስማችሁ ግን በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ ይላልና ትልቁ ነገር መዝገባችን ያለበትም እዛ ደስ የሚሰኝበት point ነው። ለዚህ አይደል አቤቱ የማዳንን ደስታ ከልቤ አትውሰድ አለ ዳዊት። በብሉይ ኪዳን እየኖረ በአዲስ ኪዳን የኖረ ሰው ነው። የዳነበት ደስታ የማይጠፋው በቃ ሁሌ ልንሆን የሚገባው ዛሬም ዳንኩ እግዚአብሔር ይመስገን፣ ነገም ድኛለሁ thank you ልንልበት የሚገባ ነው እና አይለቅም point ኡ። እና አሁንም ላይ ከሰራው በኋላ ራሱ ደንግጬ ባለፈው ይሄ ነገር አይለቅም ማለት ነው ብያለሁ እና አልወጣልኝም፣ ሊወጣልኝም አይችልም። እንግዲህ እንደገና ደግሞ በሌላ በተከሸነ ነገር ደግሞ ይዤ እቀርባለሁ ብዬ አስባለሁ።
ጌታ ይባርክህ። በመጨረሻ ማስተላለፍ የምትፈልገው ወይም ማመስገን የምትፈልገው አካል ካለ እድል ልስጥህ።
በመጀመሪያ እግዚአብሔርን አመሰግናለሁኝ ስለጠራኝ፣ ስለመረጠኝ፣ ሳልወደው ስለወደደኝ፣ ሳልመርጠው ስለመረጠኝ ጌታዬን አመሰግናለሁኝ። በመቀጠል ወላጆቼን እጅግ አድርጌ አመሰግናለሁኝ። ትክክለኛ ማልጸጸትበትን እውነተኛውን እውነት ስላወረሱኝ ጌታን ስለነሱ ባርካለሁ። Thank you እላቸዋለሁ። ወንድሜንም ታናሽ ወንድሜን፣ ባለቤቴን፣ ልጆቼን በአገልግሎት አብረውኝ ስለሚቆሙ፣ የምሰራውን ስራ እሷ ይዛልኝ እኔ ደግሞ አገለግላለሁኝ እና ሰራለሁም አገለግላለሁ። ግን ብዙ ጊዜ እሷ ናት የምታሳርፈኝ። እሷንም ማመስገን እፈልጋለሁ። ከኔ ጋራ በማገለግልበት ቤተክርስቲያን አብረውኝ የሚያገለግሉ መሪዎቼን፣ ስለ እኔ የሚጸልዩ፣ አብረውኝ በአገልግሎት የተጠመዱትን አገልጋዮች፣ እንዲሁም ደግሞ በዝማሬው ዓለም ከኔ ጋር አብረው ተመሳሳይ አገልግሎት ላይ ያሉትን ሁሉንም ማመስገን እፈልጋለሁ። አንቺንም ሀኒ አክብረሽ ስለጠራሽኝ ጂኤምኤምን ያው ቤተኛ ነኝ thank you ማለት እፈልጋለሁ።
እኛም እናመሰግናለን ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ እግዚአብሔር ያክብርልን። እናመሰግናለን። ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። በፕሮግራማችን እግዚአብሔር እንዳስተማራችሁና እንደባረካችሁ ተስፋ እናደርጋለን። ፕሮግራሙን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። ግን ከመሰናበቴ በፊት በክፍሌ ተራ የተሰኘውን የመዝሙር ክሊፕ እየጋበዝኩ እኔ ከወዲሁ እሰናበታለሁ። መልካም ጊዜ።